አሁን እንትን ይሄ እንትን ልምሳሰ ውጭ ወደዛ። ወደዛ ዘውጭ። ኧረ በዚህ በኩል። ካናቱ ከምን እዚህ ውስጥ የገባችው ተፈጣጥራ።
ምን ትሆን አላውቅም። ኧረ ዞር አንተ ጌታ ሆይ፣ ጥቅጥቅ ብለዋል እኮ እንትኑ።
እሺ እንትን ናት ሸለምጥማጥ ሳይሆን አይቀርም።
ትቀልዳለህ እና
እና ምን ችግር አለ?
ኧረ ወይኔ አምላክ።
አሁን ላይ ወስዶ ነው ተቆርጦ። የምታክለው። ከግቢያችን የተከሉት ነገር እንዲህ ያገለግላል።
በጣም የምን የፈረንጅ ጽድ ነው? የምን የፈረንጅ ጽድ ነው?
ቀርከሃና ጽዳት ትላለህ?
አይ አይደለም፣ የፈረንጅ ጽድ ላለመጠቀም የባህላችን ቀርከሃ እ
እሺ ነች።
ያዝ።
እሱን ምን አስያዘኝ? እንዲህ አካባቢው ምኑ ምኑ እዛ ያ
እስቲ ሂድ። ውይ።
ቁመቱ ቅርጭ ቁመቱ እስቲ ምን ያህል ከስራ ነይ እንጂ እ ይሄ ደግሞ የዕጣን ዛፍ ይባላል። እጣን እንደዚህ ይሰጠናል እያለቀሰ። የዕጣን ዛፍ በግቢያችን ውስጥ ጥላውንም ተጠቅመንበት ውበቱን ተጠቅመንበት እንደገና እጣኑንም እያጨስን እየተጠቀምንበት ነው። የማይደርስ ነገር የለም። ተተከለ የዛሬ 20 ዓመት፣ ዛሬ እንደዚህ ጥቅም ላይ ውሎ እያገለገለን ነው።
ለመሆኑ የምታውቁት ጨዋታ ይኸው ጨዋታ ብቻ ነው?
አዎ እማይ፣ እኛ የምናውቀው ጨዋታ ይህንኑ ብቻ ነው። እስቲ እርስዎ ደግሞ የሚያውቁትን ጨዋታ ያጫውቱን። እርስዎ።
እኔ አንቺን?
አዎ።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል እኛን ልታዝናና፣ አሲና በል፣ አሲና በል እሰይ ደስ ይበለን፣ አሲና በል፣ አሲና በል መጣችልን ገና፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና አሲና ገናዬ፣ እዮሃ አሲና ገና፣ እዮሃ አሲና ገና፣ እዮሃ አሲና።